እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ጓደኞቼ በጣም በጣም በጎነት ነው ያወቁትን ነገር ማሳወቅና ያው ያወቅነውን እየተማማረን እዚህ ደርሰናል። ሶስተኛ ዓመታችን በቅርቡ ይደርሳል። ጥሩ አድርገን celebrate እናደርገዋለን ብዬ አስባለሁኝ። ዛሬ ልነግራችሁ የመጣሁት በጣም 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 important ነገር ነው። የሚያሳዝንም part ኦች አሉት። እነዚህ የሚያሳዝኑ part ኦች ምንድን ናቸው? ትንሽ በተለይ በቤተሰብ አይን፣ ሰዎች በሞቱባቸው ሰዎች አይን ይሄን ነገር ስናየው በጣም የሚያሳዝን ነው። ይሄን ነገር ወይ እህት ወይ ወንድም ወይ እናት ወይ አባት ብቻ ከቤተሰቦቻችሁ አንድ ሰው ሞቶ በነሱ ፎቶ ወይንም ደግሞ actively በነበረው ፌስቡካቸው ያልተገባ ነገር ሲደረግ ወይም ፎቶቸው always ፌስቡክ ላይ active ሆኖ አንዳንዴ comment ሲሰጥ፣ አንዳንዴ like ሲባል፣ ምክንያቱም አንዳንድ ሰዎች መሞታቸውን ሳያውቁ የሆነ የሚደረጉ activity ዎች አሉና በሱ የተፈጠሩ ነገሮች ናቸው። በጣም የሚያሳዝን ነው። ነገር ግን እሱኛውን ነገር ሙሉ ለሙሉ እንዴት አድርገን protect እናደርጋለን የሚለው በጣም አሪፍ አድርጌ ነው የማሳያችሁ። ደግሞ በጣም ትወዱታላችሁ ማለት ነው። ለመጀመሪያ ጊዜ ግን እዚህ YouTube channel ላይ መጣችሁ፣ ተስፍሽ እባላለሁ። በጎን የምትመለከቱት TST App የ YouTube channel ላይ ስም ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝና የምለቀው ነገር ቶሎ እንዲደርስ የደውል ምልክት አለች እቺ በቀስት ያደረኩባት፣ እሷን ንኩ። የምለቀው ነገር ቶሎ ይደርሳችኋል። Up to date የሆኑ information ኦችን ታገኛላችሁ። ወደ ታች በጣም ብዙ ቪዲዮዎች አሉ፣ ግቡና እዩዋቸው። በተለይ ትላንትና የለቀኩትኝ ያልገባው እንዳይሞክረው የሚለው በጣም important ነው። ስልክ ያለው ሰው ሁሉ፣ የትኛውም የስልክ ተጠቃሚ ይሄንን ነገር ማየት አለበት፣ መጠቀም አለበት። Okay፣ ወደ ተነሳሁበት ወደ ትምህርቴ ልመለስላችሁ። ምንድን ነው ትላንትና በጣም የሚያሳዝን፣ በእርግጥ ከዚህ በፊትም እንደዚህ አይነት ነገር ገጥሞኛል። ግን የትላንትናዋ ልጅ በጣም የሚያሳዝን ነው። በጣም እያለቀሰች በሚያሳዝን መልኩ ወንድሟ ሞቷል። I'm sorry። በዚሁ አጋጣሚ እግዚአብሔር ለቤተሰቦቻችሁ መጽናናት ይስጣችሁ። ስትነግረኝ በጣም ነው ያዘንኩት። በተለይ በስደት ላይ ሲሆን ደግሞ ትንሽ painful ነው። Anyway፣ እና በጣም የሚያሳዝን ነገር ስለነበረ የልጁ አሟሟት ሁኔታ በጣም የሚያሳዝን ነው። ከዛ በኋላ ግን ፌስቡኩ active ነው። በጣም በሚገርም መልኩ ሌላ ልጆችም ፎቶውን ወስደው ፌስቡክ ላይ የራሳቸውን ፌስቡክ ከፍተውበታል። መሞቱን እያወቁ ማለት ነው። እና የሚያሳዝን ነው። ይሄ እንግዲህ ትላንትና የሆነች ልጅ ደውላ የወንድሟን account እንዴት ማግኘት እንደምትችል ነበር የነገረች። ከዚህ በፊትም በጣም ብዙ ጊዜ ወላጆች ልጆቻቸው የሞቱባቸው፣ ቤተሰቦቻቸው የሞቱባቸው ፌስቡክ ላይ የሚጠቀሙ ፌስቡካቸውን ማዘጋት ፈልገው ጠይቀውኝ ያውቃሉ። በነገራችን ላይ የልጅቷ ነገር ትንሽ ስሜታዊ ስላደረገኝ ነው፣ በጣም ይቅርታ። Okay፣ በደንብ ልመለሰው ለራሴ። በነገራችን ላይ ምንድን ነው፣ ፌስቡክ የራሱ ያዘጋጀው ነገር አለ። የሞቱ ሰዎች ወይንም ደግሞ ከመሞታቸው በፊት ምን ማድረግ እንዳለባቸው ፌስቡክ አዘጋጅቷል። ይሄን ነገር ስነግራችሁ open minded ሆናችሁ ስሙኝ። በጣም open minded። አስታውሳለሁ የዛሬ ስንት ዓመት አሮን አፕ ይሄንን ሲያስተምር ኧረ አሮን አይሁንብህ ምናምን፣ ይሄማ ላንተ አይገባ ምናምን ሲሉት አሮን አፕ እንትኑን አወጣው፣ ትምህርቱን አወጣው። እኔ ግን አሁን በዛ አይነት motive እንድትሰሙኝ አይደለም የምፈልገው። እውነቱን ተረድታችሁኝ በዚህ እውነት ተጠቃሚ እንድትሆኑልኝ ነው የምፈልገው። Important ስለሆነ ማለት ነው። ማንም ሰው ከሞት የሚቀር የለም። ስለዚህ ፌስቡክ አንድ ሰው በሞት ሲለየን የዛን ሰው account እንዴት ማግኘት እንዳለብን አስቀምጦልናል። ስላስቀመጠልን በሱ system መጠቀም አለብን። ነገር ግን አንድ ሰው ከሞተ በኋላ ፌስቡኩን ለማዘጋት፣ ፌስቡኩን ለማግኘት፣ ፎቶዎቹን ለማውጣት መሯሯጥ ምንም ጥቅም የለውም። ከ5 ወር በፊት አንዲት ልጅ ፌስቡክ ላይ ሞተች፣ አሜሪካን ሀገር። ቤተሰቦቿ የሞተችበትን ነገር ማጣራት ፈለጉና ፌስቡክን ጠየቁ ሜሴንጀሯን ለማየት። ነገር ግን ፌስቡክ reject ነው ያደረገባቸው። Never፣ አንሰጣችሁም ነው ያሏቸው። ምክንያቱም በ legacy contact ውስጥ ማንንም አላስገባችም። ስሞት ፌስቡኬን ይሄ ሰው ይቆጣጠር የምትል አላስገባችም። ፌስቡክን አስቀድሞ አዘጋጅቶልናል ማለት ነው። ስለዚህ እሱን ነገር ነው የማሳያችሁ። ከየትኛውም ነገር angle እንዳታዩት። በኋላ ላይ ምናልባት ሰዓት ካለኝ ፈገግ የምታሰኝ ነገር እነግራችኋለሁ። ነገር ግን አሁን ይሄንን important ነገር፣ በጣም important፣ እጅግ በጣም important ነገር ሁላችሁም ለራሳችሁ ጥቅም ብላችሁ፣ ምክንያቱም በተለይ በተለይ ወላጆች ፌስቡክ የምትጠቀሙ፣ ለወደፊት ለልጆቻችሁ የምታስቡ ከሆነ ይሄንን ነገር ተጠቀሙበት።
እህት ያላችሁ ልጆች ተደዋውላችሁ ይህን ነገር ተጠቀሙ። ምክንያቱም ማናችንም ከሞት የምንቀር ሰዎች የለንም። ነገር ግን አንዴ ከሞትን በኋላ ያ ፎቷችን ለቤተሰቦቻችን፣ ለሚወዱን ሰዎች ፎቶአችን ከፌስቡክ ላይ የተወሰደ አንዳንድ ነገር ቢሰራበት፣ ወንጀል ቢፈጸምበት፣ የተለያየ ነገር ቢደረግ ደስ የማይል ስሜት ስለሚፈጠር እናንተ እዚህ screen ላይ ተከታተሉን። እንዴት አድርጋችሁ legacy contact ኣችሁን በምትሞቱ ሰዓት ላይ ፌስቡካችሁን የሆነ ሰው ተረክቦ ፎቶአችሁን delete እንዲያደርግ፣ አንዳንድ ነገሮችን እንዲያደርግ ነው የማሳያችሁ። Okay፣ እንደተለመደው ይኸው እዚች ጋር ፌስቡካችሁ ላይ ትገቡና ከላይ በቀይ ያከበብኩባትን እሷን ትነኳታላችሁ። ልክ እሱን ስትነኩ ቀጥታ ወዴት ነው የሚገባላችሁ? ልክ ወደዚህ ነው የሚገባላችሁ። ይኸው እናንተ screen ኑ ላይ ተመልከቱኝ። ልክ ወደዚህ ሲገባላችሁ ወደ ታች ትወርዱና እዚች ጋር በቀይ ያከበብኩባትን account setting የሚለዋን ትነኳታላችሁ። ልክ account setting የሚለውን ስትነኩት የሚመጣላችሁ ይሄ ነው። ከላይ በቀይ ያከበብኩበትን ጄኔራል የሚለውን ትነኩታላችሁ። ልክ ጄኔራል የሚለውን ስትነኩት ወዴት ነው የሚወስዳችሁ? ስማችሁ ወዳለበት፣ ኢሜይላችሁ ወዳለበት፣ ስልክ ቁጥራችሁና መጨረሻ ላይ manage account የምትላለች እችኛዋ ነች። Very important። እንግዲህ manage account ሁለት አይነት ነገር አለው። አንደኛው deactivate ለማድረግ ፌስቡካችንን ለተወሰነ ጊዜ deactivate ከፌስቡክ ላይ ለመጥፋት ስንፈልግ ነው። እዚሁ ላይ ግን ምን የሚል አለ? Legacy contact የሚል አለ። Legacy contact ማለት እኛ በህይወት ባንኖር ያንን ፌስቡካችንን somebody ተቀብሎ manage እንዲያደርግልን። Very nice። ፌስቡክ አርቀው ነው የሚያስቡት። በጣም ነው ደስ ያለኝ። ስለዚህ እዚች ጋር በቀይ ያከበብኩባትን legacy contact የሚለውን ትነኩታላችሁ ማለት ነው። ልክ legacy contact ን ስትነኩት ከላይ ምን የሚል ይመጣል? Legacy contact ይልና choose a family member፣ የቤተሰብህን friend ህን በጣም trust የምታደርገው ከፈለጋችሁ ማለት ነው። ግን የ family member ህን አንተን care ሊያደርግህ የሚችል በጣም trust ልታደርገው የምትችለውን አንድ ነገር ቢፈጠር account ህን control እንዲያደርግልህ የምትፈልገውን ይላል። የመጀመሪያዋን ትነኩታላችሁ በቀይ ያከበብኩበትን። ልክ ስትነኩት እዚህ ጋር legacy contact ብሎ locked የቁልፍ አይነት ምልክት ትመጣለች። ያው እናንተ እዛ ላይ ያያችሁት ነው። እዚህ ጋር legacy contact ኣችሁ የሚያደርገውን ነገር ነው የጻፈላችሁ። Pin post on your timeline ላይ timeline ኣችሁ ላይ pin post ሊያደርግላችሁ ይችላል። Respond friend request ሊመልስላችሁ ይችላል። Update your profile picture አስፈላጊ ከሆነ በቃ ለማስታወስ ማለት ነው። Profile picture ኣችሁን update ያደርገዋል። በጣም የምትወዱት ሰው ቢኖር በሱ ስም አንዳንድ ነገሮችን፣ መልካም ነገሮችን፣ በጎ ነገሮችን እሱን ለማስታወስ፣ እሷን ለማስታወስ፣ ቤተሰብን ለማስታወስ ፎቶውን አውጥታችሁ እናንተ ያንን manage ማድረግ ትችላላችሁ ማለት ነው። ነገር ግን እነዚህ ሰዎች message ኣችሁን አያዩም። እዚህ ጋር they won't post your message፣ message ህን በተአምር አያዩትም። መጨረሻዋ ላይ ያለችው በቀይ ያከበብኩባት important ነች። Message ኣችሁን አያዩትም። ስለዚህ message ኣችሁ ምንድን ነው? Secure ነው። በህይወት እያላችሁ ከፈለጋችሁት ሰው ጋር የተጻጻፋችሁት message ምንድን ነው? በጣም secure ነው ማለት ነው። ስለዚህ ስለ message እንዳታስቡ። ልክ ይሄ ከሆነ በኋላ ምንድን ነው የምትሉት? Choose legacy contact። አሁን ከ friend ኦቻችሁ ከቤተሰቦቻችሁ legacy contact ልትመርጡ ነው። Choose ስታደርጉት ቀጥታ እዚህ ጋር ይኸው በቀይ ያከበብኩበት choose a friend ይላችኋል። ወይ ቤተሰባችሁ ወይ ጓደኛችሁ። ልክ እዛ ላይ type ስታደርጉ የምትፈልጉት ሰው ስም ይመጣል። ልክ ሲመጣ ለምሳሌ አሁን የኔ የገኒ መጣ፣ ባለቤቴ ማለት ነው። እሷን አስገባኋት ማለት ነው። ምንም ነገር ቢፈጠር ካወቅኩሽ ጊዜ አንስቶ trust ስለማደርግሽ የሆነ ነገር ቢፈጠር ፌስቡኬን ምን አድርጊልኝ፣ manage አድርጊልኝ ብዬ ይኸው እዚች ጋር በቀይ ያለችዋን send message የምትላለች send message ነው። ልክ send ሳደርገው ቀጥታ ይሄ message ወዴት ይሄዳል ማለት ነው? እሷ ጋር እንደዚህ ሆኖ ይመጣላታል። ተመልከቱ። ይሄንን message እሷ ታየዋለች። ይሄ እኔ ላኩላት message ነው። ፌስቡክ ነው የሚልክላት ማለት ነው። መጨረሻ ላይ ልክ ይሄ message ሲደርሳት እሷ ምን ታደርገዋለች? Accept ታደርገዋለች። Message ኡ ተላከ። መጨረሻ ላይ ግን ፌስቡክ የዚህ አይነት ምርጫ ያመጣል። እዚህ ጋር አሁን ለምሳሌ data archive፣ archive ማለት ምንድን ነው? Post ስታደርጓቸው የነበሩትን data ዎች collect ማድረግ ማለት ነው። እነዚህ ሰዎች collect ያድርጉት ወይ አንድ ቦታ ላይ ጨምቀው ያስቀምጡት ወይ ለማለት ነው። Yes ማለት ከፈለጋችሁ ልክ ስትነኩት እዚች ጋር no ያለችዋን በቀይ ያደረኩባትን ስትነኩት እዚህ ጋር ምን ይመጣል? ምርጫ ይሰጣችኋል። Yes አለው፣ ፍቃድ ሰጥቼዋለሁ። Data ዎቼን አንድ ላይ ይሰብስባቸው፣ አንድ ላይ collect ያድርጋቸው፣ በቃ እንደፈለገ አድርጎ manage ያድርገው። እዚች ጋር yes የምትለዋን ስትነኳት ይኸው እናንተ እዛ ጋር ያያችሁ ነው። ልክ yes የምትለዋን ስትነኩት ያ ሰው ምን ያደርጋል ማለት ነው? Data ችሁን አንድ ቦታ ላይ ማስቀመጥ ይችላል። Collect ያደርገዋል፣ ይሰበስበዋል። የዚህንም ፍቃድ ሰጣችሁት ማለት ነው። መጨረሻ ላይ ልክ እንደዚህ ሆኖ ይመጣል። ሪሙቭ ማድረግ በፈለጋችሁ ሰዓት ደግሞ ከስር በቀይ ያደረኩባትን ሪሙቭ ትሉታላችሁ። ያ ሰውዬ ከ legacy contact ምን ሆነ ማለት ነው? ሪሙቭ ሆነ ማለት ነው። ስለዚህ በህይወት ባንኖር፣ በህይወት መቼ ማንም ዘላለም አይኖርም እና ያ ነገር ግን up to date ሆኖ፣ ያ ነገር ግን post ሆኖ ሰዎች ያንን ፎቶ ሊወስድብን ይችላሉ። የተለያየ ነገር ሊያደርጉ ይችላሉ። በተለይ ወላጆች በሞት በሚለዩበት ሰዓት ላይ ልጆች ያንን ፎቶ እያዩ የማይሆን ስሜት ሊሰማቸው ይችላል። በእርግጥ ፎቶ ቤት ውስጥ አለ፣ ሊያዩ ይችላሉ። ነገር ግን ፌስቡክ ላይ active መሆኑን በአንድም በሌላ advantage ም disadvantage ም አለው። ስለዚህ ከመልካምና ከበጎ ነገር ወስዳችሁ legacy contact ኣችሁን አስገቡ። በተለይ ፌስቡካችሁ በጣም ለትልቅ ቁም ነገር የምትጠቀሙ፣ ፌስቡካችሁን ትልልቅ ቤተሰብ ላይ የሆነ ትልቅ community ፈጥራችሁ ከቤተሰብ ጋር የምትገናኙ፣ ከጓደኞቻችሁ ጋር የምትገናኙ፣ በቁም ነገር እየተጠቀማችሁ ያላችሁ ሰዎች ይሄንን ነገር እንድታደርጉ በጣም እመክራለሁኝ። በጣም important ስለሆነ ማለት ነው። I hope እንደወደዳችሁ ተስፋ አደርጋለሁኝ። በጣም very nice ነው። ፌስቡክ ጥሩ ጥሩ ነገሮች አሉት። እኛ ስለማናቃቸውና ስለማንጠቀምባቸው ነው። ስለዚህ በህይወት እስካለን ድረስ እንኖራለን። ስንሞት ግን ምናልባት ፌስቡካችን ላይ አንዳንድ important ነገሮች ሰዎች share ላያደርጉብን፣ ሰዎች እንዳይወስዱብን የማንፈልጋቸውን ነገሮች ቀጥታ ቤተሰብ ምን ያደርገዋል? Control ያደርገዋል ማለት ነው። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you all። ቻው bye።